አንቺ የማዳም ቅመም፣ የማዳም ቅመም የሚለውን ስም ማን ያወጣው?
ራሳችን ቅመም።
ሰላም ውድ የሀገሬ ልጆች፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ሰሞኑን እንግዲህ እሁድ ዕለት እንደምታውቁት ሰይፉ በኢቢኤስ ላይ ፋሲካ ቀርባለች እና ፋሲካ ቪዲዮ ላይ በብዛት ያየሁት comment ምንድን ነው፣ ሌላም ተቆራርጦ የተለቀቀ ቲክቶክ ላይ ምን ሰርታ ነው ሰይፉ ላይ የቀረበችው፣ ምን ሰርታ ነው ሰይፉ ላይ የቀረበችው የምትሉ አላችሁ። ሰይፉ ላይ የቀረበችው ፋሲካ ምንም ሰርታ አይደለም ብላችሁ ታስባላችሁ እናንተ? አይደለም። ፋሲካ ትናንትና የት ነበረች? ዛሬ ምን ላይ ናት? ከምን ተነስታ ነው ዛሬ መታ ዘላ ሄዳ ሰይፉ ላይ አልቀረበች? ሂደቶች አሉት። የዛሬ ዓመት፣ የዛሬ 2 ዓመት ፋሲካ ቲክቶክ ላይ ምን ስታደርግ እንደነበር እናውቃለን አይደል? ከማዳም ቤት እቃ ወደዛ እየሄደች ከማዳሞቿ ጋር ስትሄድ ምናምን ምናምን ነበር የመጀመሪያ ቪዲዮዋን አይታችሁ ከሆነ። ከዛ በኋላ እስከ ጆን ዳንኤል ጋር game ጀመረች። ከዛ በኋላ እየታወቀች በብዛት እንደተባለውም በዚህ excuse me በሚለው ነው የታወቁ፣ excuse me ነው የታወቀችው። በእርግጥ ግን ከዛ በኋላ ጆን ዳንኤል game ያጫውታል ታል በብዛት ከጆን ዳንኤል ጋር እያለች እያለች ታወቀች፣ በደንብ ታወቀች። እሺ፣ አሁን ምን ላይ ናት? ብሩክስ ሪል ስቴት ትሰራለች። እንደገና ደግሞ nurse assistant ተምራ ተመርቃለች። ቀጥሎ ደግሞ ለራሷ እዛው live ላይ በምትቀመጥበት አነስ ያለ ሱቅ ከፍታለች። ልብስና human hair ትሸጣለች። ዛሬ በራሷ እየኖረች ነው ከማዳም ቤት ወጥታ ማለት ነው። ይሄ ቀላል ነገር አይደለም። ቀላል ነገር ሆኖ አይደለም ምን ሰርታ ነው የሚያስብለው። ታሪኳ ራሱ እኮ እንደውም በደንብ አላወራችም፣ እዛ ላይ በደንብ አላወራችም እንጂ ፋሲካ በጣም ብዙ የሚነገር ታሪክ አላት። ያሳለፈችውን እኮ ቀለል ማለት አንድ ነገር ህመሙ ካለፈ በኋላ ስታወሩት እየሳቃችሁ ቀለል አድርጋችሁ ነው እንጂ የምታወሩት፣ ነገሮችንማ ብታስቡት ቢወራ በጣም ብዙ ታሪክ አላት። ቀላል ነገር አይደለም። አሁን እናቴን አልፈልጋትም ማለት በራሱ ቀላል ነገር አይደለም። ሰይፉ ላይ ምንድን ነው ያላት ሰይፉ? አሁን ሆስፒታል ወልዳ የጣለችሽ እናት ልጄን ብላ ብትመጣ ትቀበያለሽ ወይ ስትባል እንደዚህ ዞር ብላ አየችና
በብዙ መከራ ውስጥ ለራስሽም ለቤተሰብም የምትተርፊ ሴት ሆነሻል።
የእናቴን ቦታ ማንም እንዲወስድብኝ አልፈልግም ነው ያለችው። አስባችሁታል?
የመጀመሪያ ወላጅሽ
የእናት ቦታ ሌላ ነው፣ የአሳዳጊ ቦታ ሌላ ነው። እስከ 9 ዓመቷ ድረስ ያሳደገቻትን ሴት በውስጧ ምን ያህል ፍቅር ብታሳድር ነው የእሷን ቦታ ለማንም አልሰጥም ያለችው። ደግሞ እውነት ነው። አንዳንዴ ስታስቡት ልጅቷ እውነት ነው ትላላችሁ። በሌላ ልቤ ደግሞ ሳስበው እቺ ሴት ሆስፒታል የጣለቻት ሴት ፈልጋ አልጣለቻት። ማንም እናት ልጇን ጠልታ አትጥልም። ልጇን ለመጣል ፈልጋ አትጥልም። ያጋጠማት ነገር ይኖራል። ለዛ መሰለኝ ዛሬ ላይ ኢቢኤስ ላይ እዛው ኢቢኤስ ቤተሰብ አፈላላጊ ላይ እንደዚህ ተጥሎ ነበር፣ እንደዚህ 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 እያለ አፈላላጊ የመጣው ማለት ነው። የነ ግርማን ታሪክ እዩት። ግርማ ከየት ነው ሲመጣ? እናቱ በወረቀት ቤተክርስቲያን ደጅ ላይ ነበር የጣለችው አይደለ? ግን እሱ አድጎ ትልቅ ሆኖ ሲመጣ እናቱን ፈልጎ በቃ ማንነቱን ፈልጎ ነው የመጣው። ስለዚህ ፋሲካ በዚህ ነገር ብታስብበት ደስ ይለኛል። ምክንያቱም ማሳደግ ሌላ ነው፣ የእሷ ቦታ ሌላ ነው። ማንም አይወስድባትም። አሳድጋ አንስታሻለች። ነገ እኔም ቢሆን አንድ ሕፃን ልጅ ተጥሎ ባገኝ ለማሳደግ ወደኋላ አልልም። ምክንያቱም ልጅ ማለት መውለድ ብቻ አይደለም፣ ከልብ መውለድም እናት ያደርጋል። ስለዚህ አንቺ እናትሽ ናት። የወለደችሽ እናት ደግሞ ሌላ ቦታ ነው ያላት። እንዴትም ብለሽ ካገኘሽ ከመጣች መቀበሉ አይከፋም። ልትፈልግሽ እንኳን እናት ብትመጣ ማለት እኮ ነው። አሁን ልትፈልግሽ ሀሳብ ቢኖራት ራሱ ልጄ ካልተቀበለችኝ ብላ ላትመጣ ትችላለች። ስለዚህ በውስጥሽ ምንም ካልተሰማሽ፣ የእውነት ምንም ካልተሰማሽ okay ይቅርብሽ። ከተሰማሽ ግን እስቲ አስቢበትና የመጣ ካለ ምንም ማድረግ አትችይም። መቀበል ግድ ነው። መቀበል አለብሽ። ምክንያቷን ማወቅ አለብሽ ለምን እንደጣለች። በህይወት ትኖራለች ላትኖርም ትችላለች እኮ አይታወቅም። አንቺ በተወለድሽበት ጊዜ ብዙዎቹ የሚሞቱበት ሰዓት ነው። ማጣትም አለ፣ በሽታውም አለ፣ ምንም ምንም አለ። Okay፣ ከዛ በኋላ እስከ 9 ዓመት አሳድጋሻለች እቺ እናትሽ ማለት ነው፣ በህይወት የሌለችው ነፍሷን ይማረውና እስከ 9 ዓመት አሳድጋሻለች። ከ9 ዓመት በኋላ ግን ያሳለፍሻቸውን የህይወት ውጣ ውረዶች አንቺ ታውቂያለሽ። አንዳንዴ ጫፍጫፉን ስለምትናገሪ ማለት ነው። ይሁን፣ ይሄን ሁሉ አሳልፈሻል። ዛሬ እግዚአብሔር ይመስገን። ይቅር ባይ ልብ ሊኖርሽ ይገባል። ወላጅ እናትሽ ከመጣች ማለት ነው ይቅርታ ብለሽ በሙሉ ልብሽ በቃ ይቅር ብለሽ ቢያንስ ምክንያቷን በምን ምክንያት ሆስፒታል ውስጥ ጥላሽ እንደሄደች ብታቂ ጥሩ ነው። ምክንያቱም ወይ ተደፍራ ይሆናለች ሴት የወለደችሽ፣ ምንም ላይኖራት ይችላል። ምንም የምታበላም ደግሞ እኮ አልጣለችሽም፣ ሆስፒታል ነው ያስቀመጠችሽ። በጣም እኮ ነው በጣም የእውነት አሁን ራሱ ላይ ምንም ሳይኖራቸው የሚወልዱት ሴቶች አስቢ።
ያኔ ደግሞ የባሰ ነው። አሁን እኮ እንደውም በጣም ሌላም ሰው ይቀበልሻል፣ ሊያሳድግልሽ ሁሉ ይችላል። ያኔ እኮ በቃ አማራጭ ያለሽ ምንድን ነው? መጣል ወይም ደግሞ ለአሳዳጊ መስጠት ነው። ለአሳዳጊ መስጠት ደግሞ ብዙ ነገር ማወቅ፣ connection ማወቅ ይጠይቃል። ምክንያቱም እኔ አሁን ወልጄ ብድግ አድርጌ ለአሳዳጊ መስጠት አላቅም። እንዴት ብትይ የት ተሂዶ ምን ተደርጎ ምናምን እንደሚሰጥ ስለማላቅ ለአሳዳጊ ላልሰጥ እችላለሁ። ስለዚህ ያለኝ አማራጭ ወይ ደግሞ ይኸውልሽ አሁን እናትሽ ማለት ነው ወይ ደግሞ ቤተሰቦቿ ሳያውቁ አርግዛ ከወለደች በኋላ እዛ ሆስፒታል ጥላሽ ሊሆን ይችላል፣ እርግዝናዋ ሳይታወቅ። አለበለዚያ ግን ችግር ያለባት ትሆንና አርግዛሽ ወልዳሽ እዛው በቃ ከኔ የተሻለ ኑሮ ትኑር፣ መቼም የሚወስዳት ሰው ሊያሳድጋት የሚችል ነው ብላ ነው እና ይዛሽ ጥላሽ የምትወጣው። በእናትሽ አትፍረጅባት። የእውነት ማንም ሰው ቢሆን ልጁን ያለ ምክንያት ጥሎ አይሄድም። የግርማን እናት በኢቢኤስ መቼም ታያለሽ። እኔ አሁን አንቺን በሆን ራሱ ሁልጊዜ እኔ አሁን ቅዳሜ ቅዳሜ እንደው የጠፋበት ሰው እንዳለ ያለ ይመስል፣ በእርግጥ የእናቴ ወንድም ጠፍቷል፣ ግን ሞቷል ተብሎም ጭምጭምታ ስለሰማን ሞቶም ሊሆን ይችላል እስካሁን የቀረው። ምክንያቱም ቤቱን ያውቀዋል፣ ሀገሩን ያውቀዋል፣ ከአንድም ሁለት ሀገር ያውቃል። የሚኖርበትንም የእህቱን ቤትም ያውቃል፣ አባቱ የተወለደበትንም ሀገር ያውቃል። ስለዚህ ይህን እያወቀ ካልመጣ ይሄ ሰውዬ ሞቷል ብዬ አስባለሁ። ግን ቢሆንም ተስፋ አልቆርጥም። እንደው አንድ ቀን የእህቴ ብሎ ሊመጣ ይችላል ብዬ እጠብቃለሁ። አንድ ቀን ወይ የእሱ ዘመዶች እሱ እንኳን ቢሞት የእሱ ልጆች ሊመጡ ይችላሉ ብዬ እጠብቃለሁኝ። ተስፋ አልቆርጥም። አንዳንዴ ሞቱን ራሱ አላምንም። የሚገርመው ሞቱን አላምንም። ምክንያቱም የሆነ ሰዓት ላይ ተጣልተን ስለነበር ያለኝ አጎቴ ማለት ነው። ተጣልተን በዛ ምክንያት አፍሮ ሞቱን አላምንም ምለው አፍሮ ላይመጣ ይችላል። እሱ ከሄደ በኋላ ለእናቴ ምንም ነገር ስላላደረገ ምናልባት ያ ተሰምቶት ላይመጣ ይችላል። እሱ ሰው በሚያስፈልጋት ሰዓት ስለቀረ ዛሬ ላይ ላልመጣ እችላለሁ፣ መምጣት አልፈልግም ብሎ ዛሬ ላይ ሊያፍር ይችላል ብዬ አስባለሁ። እና በዚህ ሞቱን አላምንም። ላመን የምችልበት ደግሞ እንደው ምንም ቢሆን ይህን ያህል ሰው ይቅር ይባባላል። ስለዚህ መጥቶ ይቅርታ መጠየቅ ይችላል። እድሜ ደግሞ ትልቅ ትምህርት ቤት ነው፣ ያስተምራል ብዬ አስባለሁ። እና እኔም እንኳን ማለት ነው አንድ የጠፋ ሰው ቢኖረኝ ሁልጊዜ ቅዳሜ ቤተሰብ አፈላለጊ ላይ አፈጣለሁ። እንኳን አይደለም እናቴ ወልዳ ጥላኝ ቀርቶ ማለት ነው። አሁን እግዚአብሔር ይመስገን በቴሌቪዥንም በሌሎች ሚዲያዎችም ምናምን እንደዚህ አይነት ነገሮች እየወጡ ነው እና ስለዚህ ያንን እኔ እጠብቃለሁ ማለት ነው። እንኳን አይደለም እናቴ ሆስፒታል ጥላኝ ቀርቶ። ስለዚህ አይታወቅም በኋላ ላይ የሚመጣው፣ ላትኖርም እኮ ትችላለች፣ ወይ እኔ ሞታም ሊሆን ይችላል። ስለዚህ እንዴትም አደረገች እንዴትም በእናት መጨከን አያስፈልግም። ምክንያቱም ተገደሽ ስትወልጂ ስታረግዢ አንቺ አግብተሽ ስለሆነ ያረገዝሽው እና የወለድሽው የሚመጣብሽን አታቂም። ሳታገቢ ስትወልጂ ግን ምን አይነት ነገር እንደሚመጣ የደረሰበት ነው የሚያውቀው፣ ሳታገቢ ስትወልጂ ማለት ነው። ስለዚህ ምናልባት ትምህርት ላይ ሆና ነው እቺ ሴት አንቺን ያረገዘችው፣ ምናልባት ተገዳ ነው፣ በቃ ያለ ጊዜዋ ሊሆን ይችላል። በእሷ በኩል ያለውንም ብታስቢበት እላለሁ። ሌላው ደግሞ ለምሳሌ ማለት ነው፣ ለምሳሌ እቺ እናትሽ አግብታ በህይወት ትኖራለች። አንቺን ልትፈልግ ታስባለች። አጋጣሚ አንቺ መሆንሽን አውቃ እንኳን ማለት ነው እንደዚህ ብለሽ ስትያት ምንድን ነው የሚሰማት እቺ እናትሽ? መታ ልትፈልግሽ አታስብም ማለት ነው። ልጄ ብሄድም እኮ ለምን ጣልሽኝ ብላ ትለኛለች የሚለውን ጥያቄ ስለምታስብ ላትመጣ ትችላለች። እና ግን ለእናትሽ የይቅርታ ልብ ይኖርሽ። ፋሲካ አንቺ የዋህ ነሽ፣ በጣም የዋህ ነሽ፣ ብዙዎችን ይቅርታ ያለሽ። ግን እናትን ይቅር ማለት ደግሞ ይቅር አለማለት ስለማይቻል በዚህ መንገድ ያለውን አስተሳሰብሽን ቀይሪ። እናት ነኝ ብላ ከመጣች ያሳዳጊሽ የእናትሽ ቦታ ሌላ ነው፣ የወላጅ እናትሽ ቦታ ሌላ ነው። የሁለቱም ቦታ ስለሚለያይ እንደ ቦታቸው አስተናግጃቸው ነው የምልሽ። እና ፋሲካ ምን ሰርታለች ለምትሉት ወደ መጨረሻ ስመጣ ፋሲካ በቲክቶክ ራሷን ለውጣለች። ያልሆነ ቦታ ላይ አልዋለችም። በጨዋ ደንብ ነው ቲክቶክን የተቀበለችው። ቅጣቱንም ቢሆን እኔ ፋሲካ የምትጫወተውንና ሌሎች የሚጫወቱትን ማየት እንችላለን። ስለዚህ ሁላችሁንም ወክላ ነው ደግሞ ፋሲካ የቀረበችው። ማበረታታት እንኳን ደስ አለሽ እንኳን ቀረብሽ ማለት ነው እንጂ ያለብን ፋሲካ ምን ሰርታ ነው የቀረበችው ማለት አይጠበቅብንም። እና ለማንኛውም እኛም ብንሆን እርስ በርስ subscribe እንደራረግ። ቻናሌን subscribe አድርጉት። ቻናሌን subscribe አድርጉት። Like አድርጉ። Like አድርጉ። እሺ፣ ምንድነው የሚሞቀኝ መብራት አለ ዛሬ በመብራት ነው የመጣው። በመብራት ስመጣ ደግሞ እዚህ ጋር ምንድነው ማዲያት የሚመስል ነገር፣ እኔ ማዲያት የለብኝ ግን እዚህ ጋር ማዲያት ስብስብ ስላለ ነው ማዲያት የሚመስል። Like subscribe አድርጉ። እሺ፣ እወዳችኋለሁ። ሰላም ሁኑ።